ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ በርከት ያሉ የሀገር ውስጥና የውጭ ሀገር መረጃዎች መካከል በቅድሚያም የኢትዮጵያ ከፍተኛ ኃላፊነት ያለው ትልቅ ባለስልጣን መልቀቂያ ማስገባታቸው ተሰምቷል። በምን ምክንያት ነው መልቀቂያ ሊያስገባ የቻለው? ሰውየውስ ማን ነው? ኃላፊነቱስ ምን ያክል ነው? የሚለውንና በሱ ዙሪያ ያሉ ተጨማሪ መረጃዎቹን የምናስደምጣችሁ ነው የሚሆነው። በሌላ መረጃም የሃይማኖት ጉዳዮች አዋጅ የተሰኘው ረቂቅ አዋጁ የሃይማኖት ተቋማቱ ተቀባይነት ያለው የሂሳብ አያያዝና የኦዲት ስርዓት መዘርጋት እንደሚኖርባቸው የሚያስገድድ ረቂቅ አዋጅ መዘጋጀቱ ተነግሯል። በዚህ ጉዳይ ዙሪያና በሃይማኖት ተቋማቱ አንዳንድ የወጡ በአማኞችና በመንግስት ዙሪያ ያሉ ቅራኔዎችንና ህጉ ወይም ረቂቅ አዋጁ ምን ያክል ተጽዕኖ አለው፣ ምን ምን አንቀጾችን ይዟል የሚለውንና አነጋጋሪውን መረጃ የምናስደምጣችሁ ነው የሚሆነው። ወደ ውጭ መረጃ ደግሞ ስንሸጋገር በኳታር አየር መንገድ አውሮፕላን አየር ላይ ባጋጠመው መናወጥ በርካታ ሰዎች መጎዳታቸው ተገለጸ። የኳታር አየር መንገድ ንብረት የሆነው ቦይንግ 787 አየር ላይ ባጋጠመው መናወጥ በርካታ ሰዎች መጎዳታቸውን አሳውቋል። በዚህ ጉዳይ ዙሪያ ያሉትን መረጃዎች ወደ እናንተ እናቀርባለን። በሌላ መረጃ ደግሞ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወደ ሰሜን ኮሪያ ሊያቀኑ እንደሆነና ኪም ጆንግ ኡን ጋር ሊገናኙ እንደሆነ የተሰማው መረጃ በርካታ ምዕራባውያንን ያስደነገጠ ሲሆን በዚህ በሩሲያው ፕሬዝዳንት ጉብኝት ወቅት ምን አዳዲስ ስምምነቶች ይኖራሉ፣ ምንስ ሊያደርጉ ይችላሉ የሚለውን መረጃም በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ በካርኪቭ ሱፐር ማርኬት ላይ ሩሲያ ባደረሰችው ጥቃት በርካታ ሰዎች መገደላቸውና ዩክሬንም ሀዘን በሀዘን መሆኗ ተሰምቷል። ይህንን ጉዳይም በዝርዝር የምናጋራችሁ ይሆናል። ክቡራትና ክቡራን ተከታታዮቻችን እነዚህንና ሌሎችንም አጫጭር መረጃዎችን ይዘን ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስና ትኩስ ሀገራዊና ዓለም አቀፋዊ ታማኝ መረጃዎችን ማግኘት ትችላላችሁ። ነባሮችና የቻናሉ ተከታታዮች ደግሞ ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ በማጋራት አብሮነታችሁን አሳዩ። በቀጥታ ወደ መረጃው። ትልቁን የኢትዮጵያን ኃላፊነት የተሸከሙ ባለስልጣን የስራ መልቀቂያ አስገቡ። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ያቀረቡት መልቀቂያ ተቀባይነት ማግኘቱ ሰምቷል። በአሜሪካ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙት የቀድሞ የውሃ ሀብት ሚኒስትር ዶክተር ስለሺ በቀለ ከተሾሙበት የመንግስት የስራ ኃላፊነት ለመልቀቅ ያቀረቡት ጥያቄ ተቀባይነት ማግኘቱን ምንጮች ገለጹ። ዶክተር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደርነት ሹመታቸው ብቻ ሳይሆን ሙሉ በሙሉ ከመንግስት መዋቅር በመልቀቅ በግል ተቀጥረው በሙያቸው ለማገልገል ማቀዳቸውንም ምንጮች ገልጸዋል። ዶክተር ስለሺ በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን ዘመን ወቅት የፓርቲ አባል ሳይሆኑ የመንግስት መዋቅርን መቀላቀላቸው የሚታወስ ሲሆን ከዚህ አስቀድሞ በተባበሩት መንግስታት ድርጅት በውሃ ምህንድስና ሙያቸው በግል ተቀጥረው ሲያገለግሉ ነበር። ዶክተር ስለሺ በቀለ ከአሜሪካ አምባሳደርነታቸው በመልቀቅ ወደ ቀደመ የግል ስራቸው ለመመለስ መፈለጋቸውን የጠቀሱት ምንጮች ጥያቄያቸውንም ለመንግስት አቅርበው ተቀባይነት አግኝቷል ተብሏል። አምባሳደር ዶክተር ስለሺ በቀለ መልቀቂያ ስለማቅረባቸውና መልቀቂያውም ተቀባይነት ማግኘቱን በመጥቀስ መረጃውን እንዲያረጋግጡ የጠየቅናቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ስለዚህ ጉዳይ የሚያውቁት ነገር እንደሌለ ገልጸዋል ሲል የዘገበው ሪፖርተር ጋዜጣ ነው። በሌላ መረጃ በሀገሪቱ ውስጥ ያለ ማንኛውም የሃይማኖት ተቋም የፋይናንስ ኦዲት ሪፖርቱን ለሰላም ሚኒስቴር ማቅረብ እንደሚኖርበት፣ ከውጭ ሀገር የሚመጣ የገንዘብ እርዳታ በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት የሚደነግግ ረቂቅ አዋጅ መዘጋጀቱን ሪፖርተር ጋዜጣ አስነብቧል። የሃይማኖት ጉዳዮች አዋጅ የተሰኘው ረቂቅ አዋጁ የሃይማኖት ተቋማቱ ተቀባይነት ያለው የሂሳብ አያያዝና የኦዲት ስርዓት መዘርጋት እንደሚኖርባቸው፣ የኦዲት ሪፖርታቸውንም ለሰላም ሚኒስቴር ማቅረብ እንዳለባቸው ይደነግጋል። የሃይማኖት ተቋማት የሚጠቀሙት የሂሳብ አያያዝ ስርዓት የገቢ፣ የወጪና አጠቃላይ የንብረት ዝርዝር የያዘ መሆን አለበት። የገቢ አሰባሰብና የወጪ አስተዳደር በሕግ መንገድ ማከናወን አለባቸው። የሃይማኖት ተቋማት በራሱ የገቢ ማስገኛ ስራዎችን በሚያከናውንበት ጊዜ ለዚሁ ስራ ሲባል የተለየ የባንክ ሂሳብ መክፈትና የተለየ መዝገብ መያዝ አለበት። ማንኛውም የሃይማኖት ተቋም ከውጭ የሚላክለትን የገንዘብ እርዳታ፣ ስጦታ ወይም ሌሎችም የገንዘብ ድጋፎችን በሕግ ስልጣን ለተሰጠው አካል ማሳወቅ አለበት። ሲያሳውቅም የለጋሹ ድርጅት ወይም ግለሰብ ስምና አድራሻ፣ የተለገሰው የገንዘብ ስጦታ አይነትና መጠን፣ ስጦታ ወይም ድጋፉ የተሰጠበት ልዩ ዓላማ መካተት አለበት። ማንኛውም የሃይማኖት ተቋም የበጀት ዓመቱ ባለቀ በ3 ወር ውስጥ የፋይናንስ እንቅስቃሴውን በገለልተኛ ኦዲት ማስመርመር አለበት። የኦዲተሩን አቋምና የውሳኔ ሀሳብም መያዝ ይኖርበታል። የሰላም ሚኒስቴር የደረሰውን የኦዲት ሪፖርት አመቺ በሆነ መንገድ ለሕዝብ ይፋ ማድረግ ይኖርበታል ሲል መረጃውን ያደረሰው ሪፖርተር ጋዜጣ ነው። የውጭ መረጃም በኳታር አየር መንገድ አውሮፕላን አየር ላይ ባጋጠመው መናወጥ 12 ሰዎች ላይ ጉዳት ደረሰ። ቦይንግ 787 ድሪምላይነር ከኳታር ዶሃ ወደ ኤርላንድ በመብረር ላይ ያለ ነው ችግሩ ያጋጠመው። በአደጋው መንገደኞችና የበረራ አስተናጋጆች መጎዳታቸው ተነግሯል። የኳታር አየር መንገድ ንብረት የሆነ ቦይንግ 787 ድሪምላይነር አውሮፕላን አየር ላይ ባጋጠመው መናወጥ 12 ሰዎች ላይ ጉዳት መድረሱ ተገለጸ። የደብሊን ኤርፖርት እንዳስታወቀው ከሆነ በኳታር አየር መንገድ አውሮፕላን ከዶሃ ወደ ኤርላንድ በመጓዝ ላይ የነበሩ መንገደኞች አየር ላይ ባጋጠመ መናወጥ ምክንያት ጉዳት ደርሶባቸዋል። የበረራ ቁጥር QR 017 የሆነ ቦይንግ 787 ድሪምላይነር አውሮፕላን የመናወጥ አደጋ ካጋጠመው ከጥቂት ቆይታ በኋላ ማረፉንም የደብሊን ኤርፖርት አስታውቋል። አውሮፕላኑ በሚያርፍበት ጊዜም የኤርፖርት ፖሊስና የእሳት አደጋ ሰራተኞችን ጨምሮ የአደጋ ጊዜ የአገልግሎት ሰጪ ሰራተኞች በስፍራው መድረሳቸው ተነግሯል። አውሮፕላኑ አየር ላይ ባጋጠመው መናወጥም ስድስት መንገደኞችና ስድስት የበረራ አስተናጋጆች በድምሩ 12 ሰዎች ላይ የተለያየ መጠን ያለው ጉዳት ማጋጠሙን ነው የደብሊን ኤርፖርት ባወጣው መግለጫ ያስታወቀው። የኤርላንድ መገናኛ ብዙሃን መንገደኞችን ዋቢ አድርገው ባወጡት መረጃ ክስተቱ ለ20 ሰከንድ መቆየቱና ምግብና መጠጥ በሚቀርብበት ጊዜ ነው ያጋጠመው ብለዋል። የኳታር አየር መንገድ ስለ ክስተቱ በሰጠው መግለጫ ጥቂት ቁጥር ያላቸው መንገደኞች አየር ላይ መጠነኛ ጉዳት እንዳጋጠማቸውና የሕክምና ክትትል እየተደረገላቸው እንደሆነ አስታውቋል። በክስተቱ ዙሪያ ማብራሪያ ከመስጠት የተቆጠበው አየር መንገዱ ውስጣዊ ምርመራ ይደረግበታል ብለዋል። የኳታር አየር መንገድ አየር ላይ የመነዋወጥ አደጋ ያጋጠመው የሲንጋፖር አውሮፕላን ላይ ካጋጠመው ተመሳሳይ አደጋ ጋር በ5 ቀናት ልዩነት ውስጥ ነው። 211 ሰዎችን አሳፍሮ የነበረው የሲንጋፖር አየር መንገድ አውሮፕላን ባጋጠመው ችግር አንድ መንገደኛ ሕይወቱ ማለፉና 30 ሰዎች መቁሰላቸው ይታወሳል። በሌላ መረጃም የሩሲያው ፕሬዝዳንት ፑቲን ወደ ሰሜን ኮሪያ ሊያቀኑ መሆኑ ተሰማ። ፕሬዝዳንቱ ለአዲስ የስልጣን ዘመን ቃለ መሐላ ከፈጸሙ በኋላ የሩሲያው ፕሬዝዳንት ፑቲን ወደ ሰሜን ኮሪያ ሊያቀኑ መሆኑ ተሰማ። ፕሬዝዳንቱ ለአዲስ የስልጣን ዘመን ቃለ መሐላ ከፈጸሙ በኋላ በቻይናና ቤላሩስ ጉብኝት አድርገዋል። አሜሪካ ሰሜን ኮሪያና ሩሲያ በመጪው ምርጫ ጣልቃ ሊገቡ ይችላሉ በሚልም ሰግታለች። ከጆሴፍ ስታሊን ቀጥሎ በሩሲያ ወንበር ላይ ለረጅም ጊዜ የቆዩት የሩሲያው ፕሬዝዳንት በአዲሱ የስልጣን ዘመናቸው ወዳጅ ወዳሏቸው ሀገራት ጉብኝት እያደረጉ ነው። ቃለ መሐላ ከፈጸሙ በኋላ ለመጀመሪያ ጊዜ ወደ ቻይና ያቀኑት ፑቲን ከሰሞኑ በቤላሩስ ጉብኝት ያደረጉ ሲሆን ቀጣይ ማረፊያቸው ደግሞ ሰሜን ኮሪያ እንደሆነች እየተነገረ ይገኛል። ጉዞው መቼ እንደሚደረግና ሌሎች ዝርዝር ጉዳዮችን ከመናገር የተቆጠቡት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በቅርቡ ፕሬዝዳንቱ ወደ ፒዮንግያንግ ያቀናሉ ብለዋል። በተያዘው የፈረንጆቹ ዓመት መጀመሪያ ለፑቲን ይፋዊ የጉብኝት ግብዣ ያቀረበችው ሰሜን ኮሪያ የቅርብ ወዳጄ ናቸው ያለቻቸውን ፕሬዝዳንት በሞቀ አቀባበል እንደምትቀበል አስታውቃለች። ቃል አቀባዩ ትላንት ለጋዜጠኞች በሰጡት መግለጫ እንደሚታወቀው ከሰሜን ኮሪያ የቀረበውን ይፋዊ የጉብኝት ጥያቄ ተከትሎ የጉዞ ዝግጅቶች እየተደረጉ ነው። ጊዜው ሲደርስ ቀኑን ይፋ እናደርጋለን ብለዋል። ከአሜሪካ ጋር ውጥረት ውስጥ የሚገኙት ሀገራት ሁለትዮሽ ግንኙነት የዩክሬን ጦርነት መጀመርን ተከትሎ ተጠናክሮ ቀጥሏል። ባለፈው ዓመት መስከረም ወር ላይ በሩሲያ ሩቅ ምስራቅ ክፍል ጉብኝት ያደረጉት የሰሜን ኮሪያው መሪ ኪም ጆንግ ኡን በተለያዩ ጉዳዮች ላይ ከመከሩ በኋላ ሁለት ሩሲያ ሰራሽ ኦብሩስ ሊሞዚኖች ስጦታ ተበርክቶላቸዋል። አሜሪካ በሁለቱ ሀገራት መካከል ያለውን ወዳጅነት እንደ ትልቅ ስጋት የምትመለከተው ጉዳይ ነው። ከሰሞኑ የወጡ መረጃዎች ደግሞ ሀገራቱ በ2024 ምርጫ ላይ ጣልቃ ሊገቡ ይችላሉ የሚል ስጋትን የሚያንጸባርቁ ናቸው። በ2024 ፕሬዝዳንታዊ ምርጫ ላይ የሩሲያውና የሰሜን ኮሪያው ጣልቃ ገብነት ስጋት ፈጥሯል። በነጩ ቤተ መንግስት ኃላፊዎች የፒዮንግያንግና ሞስኮ መቀራረብ በ2024 ምርጫ ላይ ጣልቃ ገብነትን ሊያስከትል ይችላል በሚል ስጋት ውስጥ ናቸው። በዓለም አቀፉ ደረጃ ጂኦፖለቲካዊ ውጥረቶችን በማባባስ የሪፐብሊካኑ እጩ ዶናልድ ትራምፕ እንዲያሸንፉ ሊያግዙ ይችላሉ በማለት ላይ ይገኛሉ። ኤንቢሲ ኒውስ የአሜሪካ የደህንነት ተቋማትን ጠቅሶ እንደዘገበው ኪም ጆንግ ኡን የህዳሩ ምርጫ ከመከናወኑ በፊት የኦክቶበሩ surprise የሚል ስያሜ የተሰጠው ጠብ ጫሪ ወታደራዊ እንቅስቃሴዎችን ሊያደርጉ ይችላሉ። ኒውክሌር መሸከም የሚችሉ የባላስቲክ ሚሳይሎች ሙከራን ያካትታል የተባለው እንቅስቃሴ ከሐማስና እስራኤል ጦርነት እንዲሁም ከዩክሬንና ሩሲያ ውጊያ ሌላ ቀውስ ዓለም ላይ ሊመጣ ነው በሚል አሜሪካውያን መራጮች የመሪ ለውጥ እንደሚያስፈልግ እንዲያምኑ ተጽዕኖ የሚያሳድር ነው ተብሏል። በዚህ ውስጥ ፑቲን ለሰሜን ኮሪያ ዋነኛ አጋር እንደሆኑ የደህንነት መረጃዎቹ ትንታኔ ጠቁመዋል። በ2016 ምርጫ ጣልቃ ገብነት ስትከስ የነበረችው ሞስኮ በዚህኛው ምርጫ ላይ የቀድሞውን ፕሬዚዳንት ወደ ስልጣን ለመመለስ ሚና ሊኖራት ይችላል ተብሏል ሲል የዘገበው አልአይን ነው። በሌላ መረጃም ሩሲያ በካርኪቭ ሱፐርማርኬት ላይ ባደረሰችው ጥቃት 11 ሰዎች ተገደሉ። በሰሜን ዩክሬኗ ካርኪቭ ከተማ የሚገኝ ሱፐርማርኬት በሩሲያ ጦር glide ቦምብ ከደረሰበት በኋላ 11 ሰዎች ሲሞቱ በርካቶች ቆስለዋል ሲል የአካባቢው ባለስልጣን ተናገሩ። በከተማው ሰሜናዊ ዳርቻ በሚገኘው ኤፒሴንተር ኬ በተባለው መደብር ላይ ከፍተኛ እሳት መነሳቱም ታይቷል። የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ ጥቃቱ በተፈጸመበት ወቅት ከ200 በላይ ሰዎች በሱፐርማርኬቱ ውስጥ ሊገኙ እንደሚችሉ ተናግረዋል። የካርኪቭ ገዢ ኦሌህ ሲኒዮሁቦቭ የሟቾች ቁጥር ወደ 11 ከፍ ማለቱን በትናንትናው ዕለት አስታውቀዋል። ቀደም ሲል ስድስት ሰዎች በጥቃቱ ቦታ ሞተዋል ሲል ተናግረው ነበር። 40 ሰዎች መቁሰላቸውንና 16 ሰዎች የደረሱበት አለመታወቁንም ገልጸው ነበር። የካርኪቭ ከተማ ከንቲባ ብዙ ቁጥር ያላቸው ሰዎች ጠፍተዋል፣ ይህ ግልጽ ሽብርተኝነት ነው ብለዋል። ፕሬዚዳንት ዜሌንስኪ አክለውም በካርኪቭ ላይ የተደረገው ይህ ጥቃት የሩሲያ እብደት መገለጫ ነው ሲሉ ገልጸዋል። እንደ ፑቲን ያሉ እብዶች ብቻ ናቸው በዚህ መንገድ ሰዎቹን መግደልና ማሸበር የሚችሉት ብለዋል። ዜሌንስኪ አክለውም ዩክሬን ራሷን መከላከል እንድትችል ከምዕራባውያን አጋሮች የአየር መከላከያ መሳሪያዎችን እንደምትፈልግ በድጋሚ ገልጸዋል። በጣሊያን በተካሄደው የጂ7 የገንዘብ ሚኒስቴሮች ስብሰባ ከታገዱ የሩሲያ ንብረቶች የሚገኘውን ትርፍ ለዩክሬን የጦርነት ዘመቻ እንዲውል ለማድረግ የቀረበውን ሀሳብ መደገፋቸውን ተከትሎ የመጣ ጥቃት መሆኑን ተገልጿል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃ ይህንን ይመስል ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።